ሰላም የሰራዊቱ ተከታታይ ቤተሰቦች፣ ዛሬ እስቲ ቁጭ ብለን እናውራ። አትክልት እየበላን ማለት ነው። አትክልት ነው እንግዲህ ከበጠገብ ያለው ሌላም አይደለም። ቢጠና እዚህ ጋር መላ መላውን ኧረ መላ ነው ደግሞ ዘፈነች ብሎ ዩቱብ ያዘኝ። እንዴት ናችሁ የሰራዊቱ ተከታታይ ቤተሰቦቼ? ፀጉሬን አያችሁት? ትናንት አሳጥሬ የመጣው እናቴ። እኔማ ቤሳ ግዝት አድርጌ ላጩ ብዬ ፀጉር ቤት ስሄድ አያችሁት? ኧረ ቆይ ላሳያችሁ። በቃ እንደዚህ ብላችሁ ነው መስራት በአዲስ መልኩ። እንዴ ለስራ ከተሰለፈ ሰው ዩቱብ ልትሰሪ ነው እንዴ ፀጉርሽን ያሳጠርሽው እንዳትሉኝ፣ ግን በእርግጥ ፀጉሬ ተነቃቅሎ ነው። እግዚአብሔርን አሁን ቆይ እስቲ ፀጉሬን ላሳያችሁ የተነቀለውን። ትላንት አጥቤ ወደ ፀጉር ቤት ስሄድ ማለት ነው። ፀጉር ማሳየት ግን ክፉ አይመስለኝም አይደለ? የሚያስቀይም ነገር አይመስለኝም። Copyright ይዛል እንዴ? አያችሁት አይደለ? እግዚአብሔርን በባለፈው የወጣውማ ተውት እንዳለው ልቅ ብሎ ነው። በነገራችን ላይ ፀጉሬ መውጣት የጀመረው ኮሮና ይዞኝ ከያዘ ወዲህ ነው። በፀጉር ነው እንዴ የገባው ኮሮና? ቆይ እግዚአብሔር የትላንቱ ነው ማለት ነው። አሁን በቃ ወደ ቆሻሻ ይሰነባበት እና እንዴት ናችሁ? አሳጠርኩኝ ፀጉሬን በዚህ መልኩ መጥቻለሁ ማለት ነው። ልላጨው ነበረ ጭርሱን ታያትላጩ አሉኝ። ቆንጆ ነው አይደለ? ቆንጆ ነው እንደምትሉ ተስፋ አደርጋለሁ። አንላጭም አለኝ እግዚአብሔርን የጨረሱን እንዲነሳ ፈልጌ ነበረ እና እንደዚህ አሳጥረው አያችሁት? ማርያምን ከዚህ እኮ ነበር ፊት ያው ፀጉሬን ለቅቄ እንደዚህ መጥቼ አላውቅም። የት አይተህ ነው የበፊቱን እንዳትሉኝ እንጂ ረዝም ነበረ፣ ግን አለቀ። ኮሮና ከያዘ ወዲህ ነው። እሱም የዛሬ 2 ወር ኮሮና ይዞ ነበር እና ከዛ ወዲህ ነው ፀጉሬ በቃ መነቀል የጀመረው። የምቀባው ቅባት ያው normal ነው። ለምን እንደተነቃቀለ ግን አላውቅም። ዙሮ አሁን አሪፍ ነው አይደል? እና እንዴት ናችሁ? ሰላም ናችሁ ወይ? የሳራ ዩቱብ ተከታታይ ቤተሰቦቼ ዛሬ መጥቻለሁ እና የጠነስሴ እነሆ ዳይብሴ ጥንስሳችን ፈላ ኑሃ ጠላ ይባላል አሉ በገጠር ደረጃ ማለት ነው። ይህን ተረት አወራችሁ ነበረ፣ ግን ረዝም ነው። ዩቱብ ሲዘጋብን ተስፋ መቁረጥ የለብንም። ባይሆን ፈዋኪውን ጠጋ ባረገው ይሻላል። ፈዋኪውን አይን አይን ብታዩ ይሻላል። እኔን ብዙንም ባታዩ ያው እንግዲህ confidence መሆን አለብን። ያው ብዙ ጊዜ ዩቱብ ስንቀርብ ቆይ ምን አይነት physical መኖር አለበት? እንደኔ እንደኔ ወጥ ቤትም ልብስ ለብሼ ነው የምመጣው፣ አታሷሹን። ግን ያው ብዙ ጊዜ ዩቱብ የሚከታተለው ቁልትልት ያሉትን ነው። ቁልት ያድርገው እዛ ይቆላል እንዴ። አመድ ተቀብቼ መምጣት እችላለሁ። አመድ አይከታተሉኝ፣ አመድ ቅብት ብዬ መምጣት እችላለሁ። ግድ ሰው እንዲከታተለኝ ወይም ሰው እንትን እንዲለኝ ብዬ ራሴን አፈር አስግጬ ዶቄት በዶቄት ሆኜ መምጣት አይጠበቅብኝም። ባለኝ መልክ መምጣት ነው ያለብኝ። በስራ በወጥ ቤት ልብስ በፈለኩት ራቁት አይሁን እንጂ ራቁት አይሁን ጡትና ልብ ደረት የሚያሳይ ልብስ አልልበስ እንጂ አያችሁ፣ ቆይ ቲሸርት የነረ በቃ እንደዚህ ብዬ መምጣት እፈልጋለሁ። በቃ ዶቄት ምናምን። ስለዚህ ብዙ ተመልካች የሚገኘው በቃ የሆነ ነገር ይላሉ። ብቻ እሱ አሁን ወደ ገደለው ልግባ። ስለ እሱ ላወራ አይደለም የመጣሁት፣ ዩቱብ ስለተዘጋብኝ ምክንያት ነው። ዩቱብ የተዘጋብኝ መላመላ የሆነ ቪዲዮ ነው። በነገራችን ላይ ጓደኞቼ የሚያዘጋሙ አይደለም። ያው እንግዲህ እንደሚታወቀው በእኛ በኢትዮጵያ በባህላችንም በሀገራችንም ሆነ የራቁት ቪዲዮ አይፈቀድም። በውጮቹ ግን የራቁት ቪዲዮ ያው የተለመደ ነው፣ normal ነው። ብናየውም adapt አድርገነዋል የእነሱን ራቁት። ቻናላቸውን ግን ሲከፍቱ የራቁት ቻናል ብለው ነው እንደሚከፍቱ ትላለሁ አንዳንዴ ማለት ነው። ብዙ ራቁታቸውን ሁነው እያየን ነው እየፖሰቱ በነጮች ማለት ነው። እኔን ያዘጋብኝ መላመላውን የሆነ የራቁት ቪዲዮ ነው ሳላውቅ ማለት ነው። ልጁ ደግሞ የ10 ዓመት ልጅ ነው። እንድንስቅ እንድትስቅ ብለው ቤተሰቦች የላኩልኝ ወንድሜ፣ እኔም ደግሞ እናንተ እንዲስቁ የልጅነታችሁንም እንድታስታውሱት ብዬ፣ ቆይ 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 stop። የልጅነቱን እኔ አሁን በገጠርኛው ደረጃ ነው ያደግኩት። ሜዳ ላይ ገላዬን እየታጠብኩኝ ምንም እንደዚህ ጣጣ የለም፣ እንታጠባለን። በተለይ ደግሞ ስናጠፋ ደግሞ እናቴ ብድግ ታደርግና ቀዝቃዛውን ውሃ ልብሴን አውልቃ ትደፋብኛለች። እና ትላንትም እህቴ ያደረገችው እንደዛው ነው፣ ልጇን ማለት ነው። ትምህርት አጥና ቢባል እምቢ ብሎ ትምህርት አላጠናም ብሎ ራቁቱን ልብሱን አወለቀችና ቀዝቃዛ ውሃ በባሌ ታጠብ ጨርስ እያለ ዱላ ይዛ ከበጠገቡ ያንን ቀዝቃዛ ውሃ እንዲጨርስ ቪዲዮ እየቀረጹ እንዲጨርስ አደረጉት። ምክንያቱም ሳያጠና ቅጣቱ ነው። ቆይ እንደው ማርያምን ከዚህ ስወጣ አንቺን እንደው አፈር አግጥሻለሁ የሚለው ደግሞ ከዳር እህቱን ነው እንጂ እዛው ከበጠገቡ ያለው እናቱ ናት። እናቱን አይደለም፣ እህቱ ከዳር ሆና እየሳቀችበት ነው። እና ዩቱብ ያለው ምንድን ነው? ዱላ ይዛ ልትመታው፣ ይሄ ህጉን የጣሰ ነው። ለህብረተሰቡ ውስጥ ምን አይነት ትምህርት ነው መሰለኝ፣ እንደዛ ነው እንግዲህ ቸክችኮ እንግሊዘኛውን የላከልኝ። አዛይ ቅቤ አንጓችላን ያገሬ ሰው ካዘነ ታዲያ ለምን ዘጋው? አይ ዩቱቡን ሰርታ ሞኒቶንና ፓንት ትግዛለት አይለኝም ነበር እንደ ዩቱብ አዛራቢ ነው በነገራችን ላይ። እና ልጁ መላመላውን ነው ደግሞ የ10 ዓመት ልጅ ነው፣ ያስቃል እንጂ ይሄ ብዙ ቢላ ይዘው ሰው እያረዱ ቪዲዮ እየተለቀቀ አይደለም እንዴ? በነጮች ደረጃ ነው እንግዲህ፣ በእኛ ኢትዮጵያ ከዚህ በኋላ ያደርጉት እንደው እስካሁን የለም። ዞሮ ተዘጋብኝ ነው የኔ ጥያቄ። መላመላውን የሆነ ቪዲዮ ነው። ቪዲዮውን ቆይ ላሳያችሁ። ብዙ እህቶቻችን ምን አይነት ነው ምንድን ነው ያዘጋብሽ? እስኪ እኛ ምናየው እንድንጠነቀቅ እንወቀው ስላላችሁኝ ነው እህቶቼ። ቪዲዮ መላመላውን ነው። መላመላውን ስላችሁ ልጁ ራቁቱን ሜዳ ላይ እየታጠበ ነው። ልጅነቴን አስታወስኩና ሜዳው ሜዳ ላይ እየታጠበ ስንት ይኖራል፣ እስቲ የእነሱ ማስታወሻ ይሁን ይሳቁ ብዬ እኔ ደግሞ ዩቱቤ ላይ ልጭን የዛሬ ሳምንት እሁድ ማታ ሌሊት ብተኛስ አንዱ ቤት ሳዛርብ ሳዛርብ አድሬ ነክቷል። በዱባይ 5 ሰዓት ተኩል እኮ ሆኗል ከሌሊቱ። ብተኛስ ቆየን ቪዲዮ ልልቀቀው አልኩኝና እታገላለሁ። ሶስት ጊዜ ደግሞ አድርጎብኛል። አሁንም ደግሞ መልሼ ልለቅ እሱ ጋር እታገላለሁ። በሶስት በአራተኛው ልለቀው ነበረ። እስቲ ነገ ለቀዋለሁ ሰኞ ጧት ብዬ ዝም ብዬ አደርኩ። እንቅልፌም ጣለኝ። ሶስት ጊዜ ሞክሬ እምቢ ሲለኝ ልክ ይገባል ቪዲዮውን እንዳየ ወዲያው ሪሞ ያደርገዋል። እኔ እናቴ መቻወኩ መቻወኩኝ ስልክ የተበላሽቶ ነው ብዬ ነው እንጂ። ከዛላችሁ ቤተሰቦቼ ሰኞ ጧት ብድግ ብዬ መቼም ታውቁታላችሁ፣ ስንት ተነሳ፣ ስንት ሰው like አረገኝ፣ ስንት ሰው አነሳ ብለን ማየታችን አይቀርም። እንደው እንቅልፋችን እየጣለን ነው እንጂ ቁጭ ብለን ብናድር መቼም ጉዱን ነው የጣለብን፣ ጉዱን ጥሎብናል አላቅም። ያው ስራ ከጨረስኩ በኋላ ነው ስራ እንደው ቶቶሎ እፍፍ አልኩና ጽዳቱ እፍ ነው በትንፋሽ ደግሞ የምን ፎጣ ያስፈልገዋል እናቴ። ዩቱብ ከተጀመረማ በትንፋሽ ነው የሚጸዳው ቤቱና እፍፍ አልኩኝና ወደ ይሄኑ ቪዲዮ ልለቅ ማለት ነው። ቪዲዮውን ለቀኩኝና እህቶችን subscribe እያደረኩኝ ከዋትስአፕ ያስተላለፍኩኝ subscribe አደርጋቸዋለሁ። አንድ አራት እህቶችን subscribe ካረኩ በኋላ አንድ ቪዲዮ እንደውም የማስታውሰው የማንም ቪዲዮ ነበረ፣ ቁራን ነው። እሱን ቁራን ድምፁንም አልቀነስኩትም፣ ዝም ብዬ ከፍቼ ቤት አጸዳለሁ። ከዛ ስሄድ ዝም አለ። ዝም ሲል ድምፁ ምንድን ነው ብዬ ስመጣ የሚገርማችሁ ድምፁም የለም ምንም ነገር የለም። ከዛ ዩቱብ መንደር ተንደርድሬ ስሄድ እንዳለ ሪሞ ሆኗል።
ቪዲዮ የለም ምን የለ ሪሞ እገባለሁ የለም። በቃ ምን አለበት እንደው ትንሽ ባይሆን አንድ ስኒ ሻይ ከጠጣው በኋላ ቢዘጋ ብዬ ምሳዬንም ቁርሴንም ሳልበላ በቃ ራሴን እንደዚህ አስሬ ማርያምን አሞኝ ነው የዋለው። ደነገጥኩ በቃ ድንጋጤው። ምክንያቱም እንዴት እንዳመጣ ነው ያንን subscribe ሁላችሁም ታውቃላችሁ። ስንት ተለቅሞ ነው። Subscribe አድርጉኝ፣ ደምሩኝ። አምስት ሰው ደምረን የአንድን ሰው ስም ደጋግሞ መጻፍ እንዴት እንደሚያሰለች። Sub ኤን መልሽ እባክሽ ደምሬሻለሁ፣ ድክም ሲለኝ እወጣለሁ እንዳ ተብሎ 940 ደርሼ ነበረ። ያው አንድ ድርምስ ሲል አመመኝ። የት ሌላ ቦታ እንኳን ለደም ህመሙ የት ይሄዳል? ራሴ ላይ ጠቅ አደረገኝ። ደግነቱ ያኔ ደግሞ ማዳም የለችም። ማዳማ ከቤት ብትኖር አልቆልኝ ነበር። እናት አለምዬ ወይ ከስራ ተፈናቅል የነበረ ገና ዩቱብ አንድም ጥቅሙን የማላውቀው ዩቱብ በወር የማጣውን የምሰጠኝን ደመወዝ አሳጥቶኝ ነበረ። ባዶ አድርጎኝ ነበር አባቴ ዩቱብ ባዶ። ደግነቱ የለችም ነበረ። ራሴን ግጥም አረኩና ስልኩን እንደዚህ ይዤ ብታምኑም ባታምኑም እንደዚህ ነው የያዝኩት። እንደዚህ ይዤ ወይኔ። ከዛ ያው በዚህኛው ስልኬ ነበረ እንትን ማለት ነው። ዝም ብዬ ቻናል ነበረ በዚህ እነ ታሜ ቤት ገባሁኝ። ታምዬ ጋር record አደረኩለት። ታሜ ደግሞ live ሲገባ እሱ ጋር ገባው። የሜሪን ስልክ እፈልጋለሁ የእንትናን ስልክ አልኩት። በቃ ሜሪዬ የኔ ቀልጣፋ በቴሌግራም መጣችልኝ። ሳርዬ በቃ ተረጋጊ፣ ይዘጋ፣ ጦስሽን ይዞት ሂድ ብላ ሜሪዬ የኔ ፍቅር አረጋጋችኝ። ሰው ሲደውልብኝ አላነሳም ነበረ። የሜሪን record መለስኩት። ወይኔ ወይኔ። እና ያው ለተወሰነ ሰዓት የሆነ ስታስቡት እንደ ሰውኛ ስታስቡት ነው፣ እንደ ሰውኛ ስታስቡት ከነ ማዳም ጋር እንዴት እየተፋለሟችሁ እንዲያጠራቀሟችሁ ሰዓትም ነበረ ከ1000 በቃ እንደዛ እንደዛ ተብሎ ያማል። ደግሞ ዝም ብላችሁ እንዴ በዩቱብ እተዳደራለሁ ብያለሁ አልተወለድኩኝም ብላችሁ እንትን ትላላችሁ እና እውነት ነው በዩቱብ። እና በቃ ምንም አልመሰለኝ። ከሰዓት በኋላ ያው ዋልን። በቃ ይህን ይመስላል ያዘጋብኝን ቪዲዮ። ለማንኛውም ላሳያችሁ። በርች ብላችሁ አትጣፉ። ኧረ በርች አትበሉ። እንደው በርች ብላችሁ ከምትጽፉ ሙልጭ ያለ ስድብ አስቀምጡልን። በርቺ ሰመልሽ፣ እባካችሁ ተጠንቀቁ እህቶች። በእውነት ማርያምን ያዘጋን ራሱ money ስትሆኑ ራሱ comment ይጣራናሉ። Money አሉ ሳይሆን እያሉ ነው። ያው አሉ ወሬ እንደው ለምዶብኝ ነው አሉ ማለት money ስትሆኑ የ comment ምን አይነት comment ተሰጣቸው? እሱ ሁሉ ከተጣራ እሱ ከተነሳ ደግሞ እንደገና ወደታች ሰዓታችሁ የሚነሳ ነው፣ ወደታች ቁልቁል ነው የሚሰደውና በርቻ አትበሉ። ድምፅ ያላለው ቪዲዮ አትልቀቁ፣ የሰው ቪዲዮ አትልቀቁ። አለቀ። እሺ ጓደኞቼ የምወዳችሁ፣ አሁን ለማንኛውም ወደ ቪዲዮ እንሂድ። አሁን ይሄ ቪዲዮ ያዘጋ ነው የኔ ጥያቄ። ደግሞ ይህም copyright ያዝ ሲሆን እንዴ? ይህም ደግሞ አቀረበችው ብሎ ደግሞ በዚህ copyright ይይዘኝ ከሆነ እንግዲህ አላውቅም። እና ይሄ ቪዲዮ ነው እህቴ ዱላ ይዛለች እንዲጨርሰው ታጠብ እያለች ነው። ውሃውን እንዲጨርስ ቅጣቱ ነው። ቅጣቱን መጨረስ አለበት። ልትመታው አይደለም። ዱላውን ይዛ በልታጠብ እያለች የምታስፈራራው ማለት ነው። ለማንኛውም እንግዲህ የሆነ ነገር ያለፈ ክረምት ቤት አይሰራለትም ይባላል። እንድንማር አድርጎናል። መማሪያ ይሆነናል። እሺ አንዳንዴ አንዱን ካላዩት አንዱን አያመሰግኑም። አባይን ያላዩ ምንጭ ያመሰግናሉ ይባላል። ሌሎቻችሁ እንዴት ተማሩበት ነው። የሰው ቪዲዮ አትልቀቁ። ልጁ አሁን በደንብ እንዳላሳያችሁ ደግሞ ካየ ብዬ ነው እንጂ መላመላውን ነው የሚታየው። መላመላውን ያው ግን የ10 ዓመት ልጅ ነው፣ ውስጡ አይታይም። ድምፁን እስኪ ትክክል እንዳለ እንደዚህ ላድርገው እንዲህ።
ታስታውሱ ብዬ ነበረ። ልጅነታችሁ እንዴት እንዳደጋችሁ። ዞሮ ተዘጋ፣ አለቀ። አሁን በአዲስ መልኩ መተናል። ፀጉራችንን አሳጥረን free ሆነን በቃ እንዲህ መስራት ካልቀረማ ፀጉሩን አሳጥሮ እንደዛ እንደዛ ብሎ ነው መምጣት ያለባችሁ። እሺ ጓደኞቼ፣ አሁን እንግዲህ ፈዋኪያችንን እየበላን እስቲ ላቅርብላችሁ። አሁን ይህንን እያያችሁ ብናወራ ይሻላል እና ይህንን ይመስላል። ሰላማችሁ ብዝት ይበልልኝ ውድ ጓደኞቼ፣ እወዳችኋለሁ። የሳራ ዩቱብ ተከታይ ቤተሰቦቼ እንግዲህ ከተመቻችሁ share፣ like፣ subscribe አድርጉ። ካልተመቻችሁ ደግሞ dislike፣ እንደውም dislike ያበረታታል። በእውነት እሺ comment ሰማልሽ ብላችሁ ከምትጽፉ dislike እየገጫችሁ ብትወጡ ለእኛ ብርታት ይሆናል። Dislike ኡና እንትኑ ማለት ነው። ሙልጭ እያደረጋችሁ እየተሳደባችሁ ስለ ቪዲዮ አስተያየት መስጠት ትችላላችሁ። ካሜራው አሁን ዛሬ በዚህ በእኔ ቪዲዮ ብዙ መዘርዘር ትችላላችሁ። ሳራ ለምንድን ነው ብቅ ያላችሁ? ሳራ ለምንድን ነው ከበጠገብሽ ኮተት ያለው? ሳራ ለምንድን ነው ብዙ መተንተን ትችላላችሁ። በዚህ ቪዲዮ comment ስታስቀምጡ ማለት ነው። በዚች ፈዋኪ ራሱ በአንዷ ተነስታችሁ ብዙ ነገር መተንተን ይቻላል። በዚች ማለት ነው። ምን ነው ስትማሩ ቃላት ምስረት አለ እኮ፣ በአንዲት ፊደል ብዙ ቃላት እንደምትመሰርቱ እኮ ተምራችኋል። አልተማርኩም፣ እግዚአብሔር ይመስገን። እንዲህ አልተማርኩም፣ አባቴ አላስተማረኝም። ሀሁ ይመነዘር አይመነዘር አላስተማረኝም። ግን ያው አማርኛውም እንትን ስለምለው ስለማውቀው ፊደል አበበ በሶ በላ ለሚለው ራሱ በአበበ ብዙ መመስረት ቃላት ምስረታ እየተባላችሁ የተማራችሁ እዚህ የደረሳችሁ። ስለዚህ በዚች ሙዝ ራሱ መመንዘር ይቻላል። እና ከዛ ቤት ቪዲዮ ስታዩ በዛ ቪዲዮ አስተያየት መስጠት እንጂ ድምፅ እንኳ ከሌለው ምን ነው ድምፅሽ የጠፋው? ካሜራው እንኳ የተጣመመ ከሆነ ምን ነው በካሜራው መዘርዘር ይቻላል። በርቺ ምን አስባለው? በርቺ በእርግጥ በሀገራችን ቋንቋ በርቺ፣ ጠንክሪ፣ ስሪ ነው። ዩቱብ ደግሞ አልወደደውም፣ እሱ ቀልድ ስለማይወድ ያዘጋን ተብሏል። እና እንዳይዘጋብን ቪዲዮውንም አያችሁት፣ በደንብም ያያችሁት አልመሰለኝም። ደግሞ እንዳላስጠጋው ይችኑ ደግሞ ከዘጋው ብዬ ነው። እናት አለምዬ ይቅርታ አድርጉልኝ። መላመላው ነው። ፓንት ሳይለብስ ነው ገላውን የሚታጠበው። የ10 ዓመት ልጅ ምንም ያስቀይም አይደለም። እንኳን የ10 የ50 ዓመቱ ራቁቱን እያንዘላዘለ ነው ሜዳ ላይ የምናየው በውጮች ማለት ነው። ግን ይመስለኛል ቻናላቸው የራቁት ቻናል ተብሎ የተከፈተ ነው። ዩቱብ ራሱ አሽቃባጭ ነው። እና ያንን ይመስላል ጓደኞች፣ ወዳችኋለሁ። አበረታቱኝ። አሁንም ሜሪዬ የኔ ቆንጆ መጀመሪያ መተሽ አይዞሽ ሳርዬ ያልሽ በቴሌግራም ደውለሽ record አድርገሽ ማማዬ አይዞሽ ሳርዬ ችግር የለም ጦስሽን ይዞት ይሄድ ብለሽ አንደኛ ሜሪዬ እና ሩቅያ ውቢት ቡታጅራዋ እህቶቼ፣ ሌሎቻችሁም ብዙ አላችሁ እነ ሰላምዬ፣ ሌሎቻችሁም ኢማንዬ ከሳውዲ ሳርዬ ምንም ችግር የለም ያልሽ ኢማንዬ እህቴ ክብር በይልኝ፣ ብርታቴ ነሽ አንቺም የኔ ውድ ነገር። ሌሎቻችሁም እነ ዜድ ወሎ እነ ፈሪሃ፣ ፈሪሃን በዋትስአፕ ደውላ እንደ ሳርዬ ችግር የለም አሁን እንሞላዋለን ብላለች ፈሪሃ እህቴ። ሁላችሁንም አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያ ይባርክልን። ኢትዮጵያ ለዘላለም ትኑር። እወዳችኋለሁ። ቪዲዮውን ከወደዳችሁት share፣ like፣ comment አድርጉ። ካልወደዳችሁት ደግሞ dislike እያደረጋችሁኝ እለፉ። በሌላ መልኩ እንመጣለን። በተለይ በሀገራችን ጉዳይ እመጣለሁ። ይሄ ሰሞን በጣም ተናደናል። ኢትዮጵያ በተለይ አማራ ክልል ወደየት ወደየት ምን እያደረጉት እንዳለ። ለማንኛውም ሰላማችሁ ብዝት ይበልልኝ ውድ ጓደኞች፣ ወዳችኋለሁ።